አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የራሚ ቲዩብ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሀባይቢ አልሐምዱሊላሂ ረቢል ዓለሚን ከኔ ጋር ሰላም ነው። ዛሬ ይዤላችሁ የቀረብኩት ጣፋጭ የሆነው የአብዱላህ ዙልቢጃደይን ታሪክ ነው። ነአም፣ የቅያማ ቀን የጆንያው ባለቤት ሆይ ተነስ ወደ ጀነት ይባላል። ነቢያችንን አለይሂ ሰላቱ ወሰላም ሳያዩ የሰለመ ታላቁ ሶሐባ አብዱላህ ዙልቢጃደይን ወይንም የጆንያው ባለቤት ከእስልምና በፊት ስሙ አብዱል ኡዛ ይባላል። የኡዛ ባሪያ የጣዖት ቤተሰብ ውስጥ የተወለደው አብዱላህ ዙልቢጃደይን ከመካና መዲና መሃል የምትገኝ አንዲት መንደር አለች። ይህቺ መንደር ሙዘይና ትባላለች። ካጠገቧ ታላቅ ተራራ ይገኛል። በዛ አካባቢ ከሚኖሩ ጎሳዎች ቤተሰብ ተወለደ። አብዱል ኡዛ ወይንም ዙልቢጃደይንን በኢኮኖሚ ደከም ካሉ ቤተሰቦች ተወለደ። ገና ለጋ ወጣት ልጅ እያለ አባቱ ሞተ። ድህነትና የቲምነት በአንድ እጅ ተጫኑት። ይህ ሰው ነገር ግን ለዚህ ምስኪን የቲም ልጅ አጎት ነበረው። በጣም ከፍተኛ ሀብት የነበረው አጎት ነበረው። ይህ ሰው አጎቱ ማህበረሰቡ ዘንድ በጣም የተከበረ፣ ቃሉ የማይመለስ የሀገር ባለ አባት ነበረ። አጋጣሚ ሆኖ አጎቱም ልጅ አልነበረውም። ህይወቱን የሚያስውብለት ወይንም ገንዘቡን ሊወርስ የሚችል ታታኪ አልነበረውም። ዙልቢጃደይንን በጣም ወደደው። ይህ ሰው እንደ ልጁም አድርጎ ሊይዘው ወሰነ። አንድ አባት ለልጁ ቦታ የሚሰጠውን ያክል ለዙልቢጃደይን ሰጠው። ንብረቱን እንዳለ አስረከበው። ሙሉ ንብረቱን ተንቀሳቀስበት አለው። አብዱላህ ዙልቢጃደይን ጥርት ያለ ነፍስ ይዞ አደገ። በምቾት በድሎት አደገ። አብዱላህ ዙልቢጃደይን ሙዘይና የምታመርተውን ልብስ አይለብስም ነበረ። ከቅንጣቱ የተነሳ ከሻም ሀገር ውስጥ import አድርጎ ልብስ ያስመጣና እነዚያን የሚያማምሩ ልብሶች ነበር የሚለብሰው። አብዱላህ ወጣትነት ደረጃ ላይ ቢደርስም መካ ውስጥ ስለተከሰተው አዲሱ እምነት ዲን አልሰማም ነበረ። ስለ ነብዩም ነብዩ ሆኖ በመላካቸው አልደረሰውም ነበር። መካ ውስጥ እያሉ ነብዩ ሰለላሁ ዐለይሂ ወሰለም እስከ መዲና ሂጅራ እስኪያደርጉት ድረስ ይህ ሰው ምንም ስለ ነብዩ አለይሂ ሰላቱ ወሰላም ታሪክ አልሰማም። ምንም ያደገ ወጣት ቢሆንም ይህ ወጣት ስለ ነብዩ አለይሂ ሰላቱ ወሰላም ታሪክ ይከታተል ጀመረ። ወደ መዲና የሚመላለሱትን ሰዎች ማንነት ለመጠየቅ ጎዳና ወጥቶ በመንገድ ዳር ወደ መዲና በሚወስደው አውራ ጎዳና መገንጠያ በመውጣት ቆሞ ይጠብቅ ነበረ። የአላህ ቀደር ሆኖ ሰሃቦች ለሂጅራ ሲሰደዱ አብዱላህ ዙልቢጃደይን ጋራ ተገናኙ። ሰሃቦችን ቁረይሾች እያባረሯቸው ነበር። ግን ለዚህ ሰው ዳዕዋ ማድረግ ግድ ሆነባቸው። እስልምናን አቀረቡለት ለዙልቢጃደይን። ስለ እስልምና ይናገሩት ጀመሩ። እነዚህ ሰዎች ውስጡን ሳበው። አላህ ሱብሓነሁ ወተዓላ የኢማኑን ንጹህ ቀልብ ከፈተለት። እነዚህ ሰዎች እስልምናን እንዲቀበል አደረጉት። ዙልቢጃደይን ከሰለመ በኋላ ዝም ብሎ አልተቀመጠም። ሁልጊዜም ከሙዘይና ወደ መዲና መገንጠያ ድረስ ሩቅ መንገድ ይወጣና ወደ መዲና የሚመላለሱ ሰሃቦችን እየጠበቀ ቁርአን አስተምሩኝ ይላቸዋል። ሰሃቦቹም አሉት፣ አሁን ከኋላ ጠላት እያባረረን ስለሆነ አንችልም አሉት። ካላስተማራችሁኝ ስላቸው ሰሃቦቹም ለዙልቢጃደይን ይህን ከፈለክ ወደ መዲና እየሄድን እየተከተልከን ቅራ አሉት። አላሁ አክበር። ይህ ሰው በየቀኑ 13 እስከ 15 ኪሎ ሜትር በእግሩ እየተጓዘ ሰሃቦችን እየተከተለ ቁርአንን ይቀራ፣ ሶላትን አሰጋገድ እየጠየቀ ተማረ። ይህ በቅጦት ያደገ ወጣት ያንን ሁሉ ረሳ። እስልምናን ከተቀበለ በኋላ ዙልቢጃደይን አብዛኛውን ቁርአን ሱራ የሐፈዘው ዲነል ኢስላምን የተማረው እነዚህ በመሆን በጉዞ ላይ ሳለ ነበር ዲነል ኢስላምን የተማረው። አላሁ አክበር።
አብዱላህ ዙልቢጃደይንን እስልምናውን ደበቀው ከህዝቦቹ፣ በተለይ አጎቱ እንዳይሰማ ሩቅ የሆኑ ተራራዎች ይወጣና ከሰዎች እይታ ርቆ እየሄደ ህዝቡ ሳያየው አምስት ወቅት ሶላት ይሰግድ ነበረ። አብዱላህ ያንን ሁሉ ተራራ ወጥቶ ለ3 ዓመት ያህል እዛ እየሄደ ይሰግዳል። አላሁ አክበር! ምንኛ የታደለ ነው! ይህ ሰው የአጎቱን መስለም በጉጉት ይጠብቃል። ሁሌም እየመጣ አንተ አጎቴ ሆይ፣ ነብዩ ሰለላሁ ዐለይሂ ወሰለም ነብይነት የተላኩ አንድ ነብይ መዲና ላይ አሉ፣ አስተምሮታቸው እንዲህ እንዲህ ነው ይለዋል። 3 ዓመት ሙሉ ወጣቱ ለመነው። አጎቱ ግን ሊቀበለው አልቻለም። እረ እንዲያውም አጎቱ መሳደብ መውቀስ ጀመረ። ደግሞ ይህ ሙሐመድ የሚባል እያለ በፍጹም ልቀበል አልችልም ይለዋል። አብዱላህ ዙልቢጃደይን እንደለመደው መንገድ ላይ በመውጣት ሰሃቦችን አስተምሩኝ አላቸው። ሰሃቦችም አንድ ትምህርት ሰጡት። ለምን ሁልጊዜ እኛን እየተከተልክ ከምትማር መዲና ናና የረሱል ሰለላሁ ዐለይሂ ወሰለም ጓደኝነትን ለምን አትፈጥርም? ከሳቸው ቅርብ ለቅርብ ሆነ ለምን ዲንህን አትማርም? በማለት ጠየቁት። ይህ ሰው በእነሱ ሐሳብ ተስማማ። ይህ ሰው አጎቱ ጋራ በመሄድ አንተ አጎቴ እስልምናን ትቀበላለህ ብዬ ጠበቅኩህ። ትዕግስቴ እስካለቀ ድረስ አላህ ጥሩ እድል ከሰጠህ የምትሰልም ከሆነ የምትሰራው ምንኛ አማረ። እስልምናዬን ግን ከዚህ ውጭ የምትፈልግ ከሆነ ለሰዎች አውጅ ዘንድ ፍቀድልኝ አለ። አጎቱም ይህን ስሰማ ቁጣው ገነፈለ። አጎቱም በቁጣ በኡዛና በላት ጣዖቶቼ እምላለሁ፣ የሰለምክ እንደሆነ የሰጠሁህን ንብረት እንዳለ ነው ምቀማ፣ ለድህነትና ለረሃብ ነው አጋልጬ ምጥልህ የሰለምክ እንደሆነ አለው። ዛቻውንም ለቀቀበት። ይህ ወጣት ግን ፍንክች ሊል አልቻለም። አጎቱም ወጣቱም በሀገራቸው የተከበሩ ስለሆኑ አጎቱ ዘመዶቹን በማስመጣት ያባብሉት፣ ያስፈራሩት፣ ያሰብኩት ጀመሩ። ተው ሀብትህ ያልቃል፣ ለረሃብ ትጋለጣለህ፣ ይህ ሁሉ ሀብትህስ በማለት አሁን ይህ ወጣት ሚዛን ላይ ወደቀ። እዚህ ጋራ ዱንያ ንብረቱ ኢኮኖሚው አለ፣ እዚህ ጋራ ዲን አለ። የነቢዩ ሰለላሁ ዐለይሂ ወሰለም መከተል ወጣቱ የቱን ይምረጥ? ለስንት ዓመት አብሮ ያካበተው ገንዘብ ዱንያ አለ። አጎቱ መነሻ እኔ ስለሰጠሁህ ምንም ሳላስቀር እቀማሃለሁ አለው። ሱብሃንአላህ። እስኪ በራሳችን እንየው ያ አሐበቲል አክራም። የዙልቢጃደይን መልስ ግን የፈለጋችሁትን ስሩ፣ እኔ በአላህ ይሁንብኝ የሙሐመድ ተከታይ ነኝ። እኔ ጣዖት ከማምለክ ርቄ አንድና አልዋሒድ አልቀሃር አሸናፊ ወደ ሆነው እሱም ብቻ ልገዛ አዞርኩ ፊቴን፣ የፈለጋችሁትን ስሩ አላቸው። አላሁ አክበር። አልተሳካም። አጎቱ የሰጠውን ንብረት እንዳለ ቀማው፣ ራቁቱን አስቀረው። ሐታ ሂጅራ እንኳን አድርጎ ወደ ረሱል ሰለላሁ ዐለይሂ ወሰለም እንዳይሄድ የለበሰውንም ልብስ ቀማው። ምንም ልብስ አልነበረውም። አንድ ጆንያ ብቻ ከወገቡ በታች ከሚሸፍንበት በስተቀር ሁሉንም ቀማው። ሱብሃን አላህ። አብሮት ያፈራውንም ሀብት ይህ ወጣት ይህችን ጆንያ ወገቡ ላይ አሰረና ወደ አላህና ወደ መልእክተኛ ስደት ሮጠ። ወደ መዲና መራመድ መሮጥ ጀመረ። የነብዩ ፍቅር ከፊቱ ከፊቱ እየታየው ንብረቱን ጥሎ መሮጥ ጀመረ። አላህ ሆይ ጌታዬ፣ እኔ ወደ አንተ መጣሁ ውዴታን ከጅዬ አለ። ወደ መዲናም የአቅራቢያ ደረሰ። ጆንያውን ለሁለት ቆረጠው። አንደኛውን ወገቡ ላይ አሰረው፣ አንደኛውን ትከሻው ላይ ለበሰው። ወደ መዲናም ምሽቱ ላይ ደረሰ። ወደ ረሱል ሰለላሁ ዐለይሂ ወሰለም መስጂድ ገባ፣ እዛው አደረ። ንጋቱ ወገግ ባለ ጊዜ ወደ ነቢያችን ዐለይሂ ሰላቱ ወሰላም ቤት በር ላይ ቆሞ ይህ ሰውዬ የረሱልን ከቤታቸው መውጣት በጉጉት ይጠብቅ ጀመረ።
ይህ ወጣት አይኖቹ ነቢያችን ሰለላሁ ዐለይሂ ወሰለም ላይ እንዳረፈ የደስታ እንባ መፍሰስ ጀመረ። የናፈቀውን ወዳጆቹን አያቸው። ንብረቱን ሁሉን ነገር ጥሎ የመጣላቸው። አላሁ አክበር። ሶላት ሰግደው እንደጨረሱ ነቢዩ ሰለላሁ ዐለይሂ ወሰለም እንደለመዱት ማን ሰገደ ማን ቀረ እያሉ የሰሃቦችን ፊት ማስተዋል ጀመሩ። ከዛም ይህንን ወጣት አዩ። ማነህም ብለው ጠየቁት። ከየት ነው የመጣኸው አንተ ወጣት ሆይ አሉት። ወጣቱም ከሙዘይና ጎሳ ነው ሸሽቼ የመጣሁት፣ ስምህስ በማለት ጠየቁት። አብዱል ዑዛ እባላለሁ፣ የዑዛ ባሪያ ነኝ አሉት። ረሱልም ተገርመው አዩትና ይህ የለበስከው ጆንያ ምንድነው? ልብስ የለህም አሉት። አንቱ የአላህ ነቢይ ሆይ፣ አጎቴ በመስለሜ ሲያውቅ ሁሉንም ነገር ንብረቴን ቀማኝ፣ ከነዚህ ጆንያዎች በስተቀር ምንም አላገኘሁም አሉት። አንተን ለማግኘት እነዚህን ላይና ታች አስሬ ወደ አንተ መጣሁ የአላህ መልእክተኛ ሆይ አለው። የአላህ መልእክተኛ የረሱል ሰለላሁ ዐለይሂ ወሰለም ልብ በጣም ተነካ። ይህንን አደረክ እንዴ? አንተ ለአላህና ለመልእክተኛው ስትል ንብረትህን ጥለህ መጣህ? አላህ በእነዚህ ጆንያዎች ምትክ አላህ ጀነት ውስጥ ልብስ ይስጥህ። ጀነት ውስጥ የፈለግከውን ለብሰህ በልተህ ጠጥተህ ኑር። አንተ ከዚህ በኋላ አብደል ዑዛ አይደለህም፣ የጆንያው ባለቤት ነህ። ዑለማዎች ይህ ሰው የቅያማ ቀን ሙሕለቆት አላህ ፊት በተሰበሰበበት ጊዜ ህዝብ ፊት ይጠራል፣ ይወደሳል። አንተ ዙልቢጃደይን ውጣ ወደ አላህ ይባላል። በጀነት ምንዳውን ለመቀበል ቃል የተገባለትን ለማግኘት ስሙ ምን ያማረ። አብዱላህ ዙልቢጃደይን በረሱል ቀብሩ ተቆፍሮለት ሰሃቦቹ ምን ነው የዚህ ቀብር ባለቤት የኔ ሁና በነበር ብለው እስኪመኙ ድረስ ምንኛ መታደል ነው። የአሐበት አክራም በረሱል ዐለይሂ ሰላቱ ወሰላም እጅ ወደ አላህ ዱዓ ተደርጎለት ረሱል ቀብሩን ቆፍረውለት ይህችን ዓለም የተለያት ኮከብ ሶሐባ አብዱላህ ዙልቢጃደይን ነበረ። ያ አላህ ዛሬም በዱንያ ነገም በአኺራ ከደጋጎቹ አድርገን። ጀዛኩም አላሁ ኸይረን።